ሰላም አለይኩም ረህመቱላሂ ወበረካቱ። ሰላም ውዶቼ፣ ሰላማችሁ ይብዛልኝ። ወቅቱ የረመዳን ወቅት ነው። አላህ ከሰራበት ከትልቁ ጀግና ባሪያ አላህ ይመድበን። ሀገራችንም አላህ ሰላሙን፣ አንድነቱን፣ መተሳሰብን ይስጠልን። በአላህ ምን ይሳነዋል? ወገኖቻችንም አላህ አሁንም የቀሩትንም አላህ በሰላም ሀገራቸው እናት ሀገራቸውን በሰላም ያስገባቸው ምኞቴ ነው። በደስታን የሚኖሩትን ነገር የሚያውቀውንም ቃላት ተረት ተረትንም ሳይሆን ምርጫም ነው። ሰዎች ተጋብተውን የሚቀየሩትንም ስለሚፈልጉም እንጂ በሩን ስለተቆለፈም አይደለም። ፍቅር ለሰውን ተስጦን ወይም ስጦታን ትልቅን ሲሆን ስትቀበልም ደግሞ ትልቅም ኩራትም ነው። ምርጥ ትዳር ብዙውን መስራት የሚፈልገውን ተግባር እንጂ ከመሬት ተነስቶ የሚከሰተው አስማትም አይደለም። ለብዙ ዓመታት ቀለበቴንም ስራውንም ሲሰራ ቆይቷል። ፈተናም ውስጥ እንደዛውም እንዲገባም አስጀምሮኛል። ብዙም ፓርቲዎቹም ላይ ሰዓቱን ስላለፈ ወደ ቤት የሚሄድ ጊዜም ነው ብሎ መጀመሪያ ይቅርታ የሚጠይቅም ሰው ጀግናም ነው። መጀመሪያም ይቅርታ የሚለውም ሰው ጠንካራም ስለሆነ ቀድሞ የሚረሳም ደግሞ ደስተኛ ሰው ነው። እሳቱን በትዳርን ውስጥ እንዲሁም አድርገህም ከዛም ህይወትንም ይሞቃል። ያገባኸውም አንድ ሰው ሳይሆን ሶስትም ነው። እነሱም በአእምሮህን የሳልከውንም የሳልካትንም ሴት የእሷም ያሁንም ማንነቷን አንተን ማግባቷን ምክንያት የምትነው ሰው ትዳርን በፍቅር እንዲሞቅ ከፈለግ ስህተትህንማ እመን። ትክክለኛም ስለሆነ ደግሞ ዝም አትበል። ትዳር ደስተኛ አያደርግህም። አንተም ግን ትዳርህን ደስተኛ ማድረግ ስትችል ብቻ ነው። ለእሷ ጠቃሚ ከሆንክ ለእኔም ጠቃሚ እንደሆንክ ማወቅ አለብህ። አብረውን የሚጸልዩ ጥንዶችም አብረውም ይቆያሉ። ነገር ግን እንደ ማንኛውም አድርገህ ውደድ። ነገር ግን ካየህም ደግሞ አትማረው። ለአዲሱ ሙሽሮች የተሰጠው ጥቅሶችም እኛ የእድሜንም ልክ ኩራታችን ፈርሰን በስራ ላይ የተሰማራን ሰዎችም ነን። አባት ለልጁ ማድረግ ከሚገባው ነገር በጣም ጠቃሚ የሚስቱን መውደዱን ማሳየት ብቻ ነው። ከሞት የበለጠ ነገር ምክንያታዊም ሳይሆን ፍቅር ብቻ ነው። የሴቶችም ችግር ምንም ነገር ሳይደንቃቸው ሳያስደስታቸው ትዳር ይይዛሉ። ብዙ ሰዎች ትዳር የተሰራውን ገነት ውስጥ ነው ይላሉ። ነገር ግን ትዳር ብቻ ሳይሆን መቃብርም እዛው ገነት ውስጥ እንደሆነ ግን አያውቁትም። ትዳር ራሳችንን ለማሳደግ የመጨረሻው ምርጥ እድላችንም ነው። አንድ ብርጭቆ ወይም አንድ ሰዓት ደስታ ይሰጣል። ትዳር ግን የአንድ ዓመት ደስታን ይሰጣል። አበቦችም ከተከልናቸው ደግሞ የእድሜ ልክ ደስታ እንደሚሰጥም የትዳርም ማለት 3 ክፍል ፍቅርንም 7 ክፍል ደግሞ ይቅርታንን የያዘ ቤት እንደሆነ ማወቅ አለብን። ሰዎች በህይወታችን ደስተኛ ከሆኑ በትዳራቸውም ደስተኛ ይሆናሉ። በትዳር ውስጥ በጣም አስፈላጊ ነገር ደስታን ሳይሆን ተቻችሎን መኖሩን ብቻ ነው። በማፍቀር ድሃ የሆነ ማንንም የለም። ቤተሰብን ማለት ጠቃሚ የሆነ ነገር አይደለም። ቤተሰብ ሁሉ ነገር ነው። በደስታ ይኖራል ጀመረ የሚለውም ቃል ተረት ሳይሆን ምርጫም ነው። ሰዎች ተጋብተውን በዛውን የሚቀሩት ስለሚፈልጉም ነው እንጂ በሩን ስለተከተለባቸውም አይደለም። ፍቅር ሀሳባዊ ሲሆንም ትዳር ግን ተግባራዊ ነው። ባለትዳሮቹን መንገድ ላይ ሲሄዱ ካየህ ቀደም ቀደም የሚለውን በጣም የተበሳጨውን ሰው ነው። እናም ሚስት ለ20 ዓመታት በደስታ ኖራ ከዛም ተገናኝተው በትዳር ውስጥ በጣም ትልቁ ንግግር እኔ ሳልሆን አጥብተው የሚለውም አባባልም ነው። ስኬታማ ባል ሚስትን ከምታወጣውም ወጪ በላይ የሚያገኘው ሰው ነው። ስኬታማ ሴት ደግሞ ይህንን ሰው ያገባችም ናት።
እንደምንም ብለህ አግባ። ጥሩ ሚስትም ካገኘህም ደስተኛ ትሆናለህ። ክፉ ሚስትም ካገባህ ደግሞ ፈላስፋ ትሆናለህ። ከማግባትህን በፊት ልጆች እንዴት እንደሚኖሩ 6 ልጆች ነበሩ። አሁን ደግሞ የስድስትም ልጆች አባትም ባለቤትም ሆኛለሁ። ቁጣ በዘር ይተላለፋል። እነሱም ከልጆችም ታገኛቸዋለህ። ተጋብቶ መኖርን የመሰለ ነገር የለም። በቀር የህይወትንም ዘመን ሁሉም የምታናድደው ሰው ምንም ማግኘት በጣም ደስ ይላል። ሚስትህ እንድታዳምጣትም ከፈልግ ከሌላ ሴት ጋር አውራ፣ ከዛም ጆሮዋን ሁሉ ትሰጥሃለች። ተሳስተህም ዝም ካልክ ትክክለኛ ሰርተሃልም፣ ግን ትክክልም ሆና ዝም ካለችህ አግብተህባታል ማለት ነው። 20 ብር ቢኖርህም ሚስትህ 5 ብር ቢኖራት ሲደመር ሚስትህ 25 ብር ይኖራታል። ለብዙ አመታት ሚስት ምንም አልተናገረችም፣ አልተናገርኳትም። ለምን መስለም እሷን እየተናገረችን ማቋረጥም አልፈለኩም። ማግባቴ ተመችቶኛል። ምክንያቱም በህይወቴ ዘመን ሁሉንም የማበሻቀው ሰው ማግኘቴም ደስተኛ ተፈጥሮኛ አድርጎኛል። ሚስቴ ሰርቼ የማገኘውን ገንዘብ ሁሉ ትወስድብኛለች። እኔ ደግሞ ሁሌ ጠዋት ጠዋት ንጹህ ልብም አገኛለሁ። ስኬታማ ትዳር ከአንድ ሰው ጋር ብቻ ብዙ ጊዜ በፍቅር መውደቅን ያስፈልገዋል። ለሴት ልጅ አንድ አርጌዎችን የሚችሉ ባል አታገኝም። ባረጀ ቁጥር ባሏን እየወደደችውም ትሄዳለች። የተገኘችበትንም ቀን ባልሽን እንዲያስታውስሽም ከፈለሽ በልደቱ ቀን አግቢው። ሴቶች ከጋብቻ በኋላ ወንድ ልጅ ይቀየራል ብለውም ያስባሉ፣ ግን አይቀየርም። ወንዶች ደግሞ ሴት ልጅን እንዲያገኟት ጊዜ ትሆናለች ብላ ያሰበውን ጊዜ ትቀየራለች። መናፈሻውን በር ላይ ፍቅር አትሰራም። ምክንያቱም ፍቅር እውር ቢሆንም ጎረቤትን አውሮ ይቀር ነበረ። ሴቶች ባይፈጠሩ በምድር ላይ ያለውን ገንዘብ ሁሉ ዋጋ ያጣ ነበር። እባክህን ትራፊክ እየነዳሁ ሞባይልን ስላናገርኩኝ ልትቀጣኝ እንዳይሆን፣ ልትቀጣኝም አይገባህም። የደወለችልኝ ሚስቴ ናት። በአጭሩ አዳምጫትም ነበረ። አንድ ሴት ከማግባትህን በፊት አንድ ኮምፒውተርን ከመቀየርን ኢንተርኔትንም ጋር ስትጣል የትዕግስቷን ኃይል እየው። ወንድን ልጅ በትክክለኛ አግባ የሚባለው ሚስት ያልተናገረችውን ነገር ሁሉ ሲረዳ ነው። አንድ ሴት ከማግባትህን በፊት አንድ ኮምፒውተር ከመቀየርህም ኢንተርኔትህን ጋር ስታጣት የትዕግስቷን ኃይል እየው። ሚስትም ልክ እንደዛው ናት። የደስተኛው ጋብቻ ሚስጥሩም የሚሰጠውም ሆኖም ይኖራል። ከሚስቱ ጋር ከመተኛትህን ቤቱን እንዲያጸዳ ትዕዛዝ እንደተሰጠኸው ባል ያህልንም በፍጥነት የሚያጸዳ ሰውም አይገባኝም። ልጄ ሆይ ውበትንም ሳይሆን የሰውን ማንነትሽን ባልሽን በፍቅርንም ይጠላዋል። ፍቅር ሀሳባዊ ነገር ነው። ትዳር ግን በገሃድ ያለውን ግልጽ የሆነ ነገር ነው። ያለ ፍቅር ትዳር የሚኖሩ ሁሉ ያለ ትዳርም ፍቅርም አለ። ትዳር በገነት ተሰርቶ በምድርን የምንጠቀምበት ነገር ነው። በምድር ላይ ትልቁን ደስታ ትዳር ብቻ ነው። ትዳር አሪፍ ተቋም ነው። እኔ ግን ለዚህንም ተቋም ዝግጁ አይደለሁኝም አትበል። ትዳር አትፍራውም። የትዳር ትልቁ መሰረት የጋራ ስምምነትን አለማድረግም ነው። ምርጥ ትዳር የሁለት ይቅርታን ባዮችም አንድነትንም ነው። እውነተኛ ጓደኛ ያገኘውን ደስተኛ ሆነ ይኖራል። ሚስቱንም እውነተኛ ጓደኛ የሆነችለትንም ሰው ደግሞ የበለጠ ደስተኛ ይሆናል። ከችሎታዬን ውስጥ ትልቁ ውጤታማ ያደረገኝም ነገር ቢኖር አንድ እኔንን እንድታገባኝ ሚስቴንም ማሳመኔም ብቻ ነው። እንዳገባትም ሴትም አይነትም ለቤተሰቦችም ከልቧን የምትኖረው ነፍስ ከገባ ወንድም አይገባኝም። ወንድ እስካልገባህም ድረስ ፍቅሩን ሙሉ በሙሉ እያደረግም ሲያይ ገባ ብቻ ሙሉነቱንም ያረገውንም ጤነኛ ወንድንም ይወጣዋል። ከሚስቱ ጋር ከመተኛቱ በፊት ቤቱንም እንዲያጸዳው ትዕዛዝ እንደተሰጠውን ባል ያክልም መፍጠን የሚያጸዳ ሰው ልክ ፍቅር ያልያዘው። ልጄም ሆይ ውበትሽንም ሳይሆን የውስጥሽንም ማንነትሽንም ባልሽን በፍቅርንም ይሰጥሻል። ፍቅር ሀሳባዊ ነገር ነውና ትዳር ግን በገሃድ ያለው ነገር ነው። የፍቅርና ያለ ፍቅርን ትዳር እንደሚኖር ሁሉ ያለ ትዳር ፍቅርንም አለ። ትዳር በገነት ተሰርቶ በምድር የምንጠቀምበትም ነገር ነው። በምድር ላይ ትልቁን ደስታ ትዳር ብቻ ነው። ትዳር አሪፍ ተቋም ነው። እኔ ግን ለዚህ ተቋም ዝግጁ አይደለሁኝም። የትዳርን ትልቅ መሰረት የጋራ ስምምነትን አለማድረግን ብቻ ነው። ትዳር ራሳችንን ለማሳደግ የመጨረሻውን ምርጥ እድላችንም ነው። አንድ ብርጭቆ ወይንም አንድ ሰዓትን ደስታን ይሰጣል። ትዳር የአንድ ዓመት ደስታን ይሰጣል። አበቦችንም ከተከልንም ደግሞ የእድሜ ልካችንም ደስታ። ትዳራችንን ማለት ሶስትን ክፍሎች ፍቅር፣ ሰባትን ክፍሎች ደግሞ ይቅርታን የያዘ ቤተሰብ ውስጥ ያለ ሰዎችንም በህይወታችን ደስተኛ ከሆኑ በትዳራቸውም ደስተኛ ይሆናሉ። በትዳር ውስጥ በጣም አስፈላጊ ነገር ደስተኛ ሳይሆን ተቻችሎ መኖርን ብቻ ነው። በማፍቀር ድሃን የሆነ ማንም የለም። ቤተሰብን ማለት ጠቃሚ የሆነ ነገር አይደለም። ቤተሰብ ሁሉም ነገርም ነው። በደስታም ይኖራል ጀምረዋልም የሚለውም ቃል ተረት ተረት ሳይሆን ምርጫ ብቻ ነው። ሰዎች ተጋብተውን በዛው የሚቀሩትን ስለሚፈልጉ ነው እንጂ በሩን ስለተከፈተላቸው መብታቸውንም አይደለም። ፍቅር ሀሳባዊ ሲሆን ትዳር ግን ተግባራዊ ነገር ነው። ባለትዳሮቹን መንገድ ላይ ሲሄዱ ካየህ ቀደም ቀደም የሚለውን በጣም የተበሳጨ ሰው ነው። እኔና ሚስቴ ለ20 ዓመታት ደስተኛ ኑረን ሆነንም ከዛ ተገናኝተን በትዳር ውስጥ በጣም ትልቁ ንግግር እኔ ሳይኖር አጥባቸው የሚለውን አባባል ብቻ ነው። ስኬታማም ባል ሚስትን ከምታወጣው ወጪ በላይ የሚገኘውም ሰው ነው ስኬት። ሴት ደግሞ ይህንን።